ታንክና መድፍ አንባርክም እኛ። ታንኩን መድፉን አራት ማዕዘን ባርኮ አንባርክም እኛ። የሃይማኖት ሰው ታንክ ባርኮ ሂዱና ሰዎቹን ግደሉ አይልም። የምኒልክ ሐውልት ይፍረስ ተብሎ ተጠይቋል። ከኛ ውስጥ በመነጨ ፈተና የተፈጠረ ፈተና ነው። ይሄ ከኛ ከቤተ ክርስቲያን የወጣ ፈተና ነው የሻሸመኔ ግድያ። ከኛ ውስጥ የበቀለ፣ ከኛ ውስጥ የወጣ። በይቅርታ ተስማምተናል። አሁን ትምህርቱ አይቀርም። ምን ይደረግ ታዲያ? ሰዎች ታስረዋል። አሁንም ሰዎች አልጋ ላይ ውለዋል። አካላቸው ጎሎ የሚልሱት የሚቀምሱት አጥተው ውለዋል። ትምህርቱ አይቀርም እኮ አሁን ለወቅሳቸው አይደለም። አሁን ይቅርታ ጠይቀው ወደኛ ተመልሰዋል አባቶቻችን። ግን ትምህርቱ አይቀርም። የእነዚህ ደማቸው የፈሰሱት እንመሰክርላቸዋለን። መሞታቸውን ያየነው እንጂ እነሱ ለክብር አክሊል በቅተዋል። ቅዱስ ጴጥሮስን ጳውሎስን መስለዋል እኮ እነሱ ለሃይማኖታቸው ሌላ ፍለጋ አልሄዱም። ቤተ ክርስቲያን ነው ሲሰርቁ አይደለም፣ ሲቀጥፉ አይደለም የተገደሉት፣ ለሃይማኖት ነው። ለሃይማኖታቸው አይቀርም፣ ትምህርቱ አይቀርም። አዎ ታርቀን ስራችንን ብንጀምርም የሞቱ ሰዎች ልንመሰክርላቸው ይገባል። የ21ኛው መቶ ክፍለ ዘመን ሰማዕታት ናቸው። ቤተክርስቲያን የውስጥ ጠላቶች ናቸው። ሐዋርያት ሳይሆኑ ሐዋርያትን የሚሉ የሐዋርያትን ካባ ደርበው ውሸት የሚሰሩ፣ ሐሰት የሚሰሩ የገዳይ ልጆች በመንግስት ሽፋን ሃይማኖት በተዋህዶን ለመጉዳት የተዘጋጁ ሰዎች አሉ እኮ። የሚገርም ነገር ስልጣኑን አግኝተው ኦርቶዶክስን ለመውጋት የተዘጋጁ። 6 ኪሎ ያለው 6 ኪሎ ደሙ በደም የተጻፈውን አንብባችሁን ማለት በታክሲ መሽከርከር ብቻ እኮ አይደለም። የደም ጽሑፍ ነው እዛ ውስጥ ያለው፣ የብዙ ሰማዕታት ደም። እንዲህ ነው ኢትዮጵያን ያቆሟት። ደማቸውን አፍስሰው ነው፣ አጥንታቸውን ከስክሰው ነው፣ ለነጻነታቸው ታግለው ነው። የአቡነ ጴጥሮስ ሐውልት ትውልዱ እንዳያየው የቀድሞውን መንግስት፣ በፊት የነበረውን መንግስት፣ አሁንም ያለው መንግስት አፍርስ ተብሎ ጠይቋል። ከፍተኛ ካሳ ሰጣችኋል። ካሳና ብር አይጣጣምም፣ አይመጣጠንም። ደማቸውን እያነበብን መኖር ነው የሚሻለን እኮ። መስቀል የያዘ አባት ምዕመናኑን ይባርካል እንጂ ታንክና መድፍ አንባርክም እኛ። ውጡና ታሪክ ተመልከቱ የሚባልበት ዘመን ነበር፣ ዘመነ ሰማዕታት። ያው ክርስቲያኖቹ ከአንበሶች ጋር ሲያታግሏቸው፣ እንዴት እንደሚሰባብሯቸው፣ እንዴት እንደሚበሏቸው በቲኬት፣ በመግቢያ ቲኬት ህዝቡ ተሰብስቦ እንደ ኳስ ጨዋታው ይመለከት የነበረበት ዘመን። ቤተ ክርስቲያን ይህን ሁሉ ጥሳ ነው የመጣችው። አዎ በሊቢያስ እዛ ውጭ ሀገር የተገደሉ ወጣቶች አይታችኋቸዋል። እንጀራ ፍለጋ ሄደው፣ አዎ ያልፍልናል እናገኛለን ብለው ሄደው ለምንድን ነው የተገደሉት? ሃይማኖታችሁን ለውጡ፣ ክራችሁን ቁረጡ ተብሎ መስቀሉን የነከሰው አይታችኋል። ሲገደል መስቀሉን ነክሰው ወጣቶቻችን አለ ሰማዕትነቱ። ዛሬም አልመሰክር ብለን ነው እንጂ ብንመሰክር ሰማዕትነቱ አሁንም አለ፣ ሞልቷል። ግን ከነገ ዛሬ ሃይማኖት እንዳይነካ ነው ቁም ነገራችን። ቤተ ክርስቲያን በሃይማኖት ጉዳይ በሚመጣ ጉዳይ ላይ አባቶቻችን ቅዱስ ሲኖዶስም ግንባር ቀደም ነው የሚሆነው፣ ወደ ኋላ የሚል የለም። አዎ ስለ ሰላም ግን ብዙ ነገሮች መስዋዕት ይከፈላሉ። ሰላም ለማግኘት ብዙ መንገዶችን ማሻሻል፣ በዚህ ብንሄድ ሰላም እናገኛለን፣ በዚህ ብንሄድ እንዲህ ሰላም እንሆናለን የሚለው አማራጭ ነው እንጂ የግዱ ዕለት የትክክለኛው መስዋዕትነት ዕለት ሲደርስ ማንም ወደኋላ የሚል የለም። የክብር አክሊል ሊያመልጠን አይገባማ።